እየሰራሽ ነው?
ምንም ሳልወስድ።
ታዲያ እኔ በር ስር ተለጥፈሽ ነው ሳህን የምትወስጂው?
ኧረ እትዬ እኔ መኖርሽንም አላወቅኩም። ሊዱ፣ ሊዱ፣ ተነሽ እንጂ።
ምንድን ነው አንቺ እንቅልፍ የለሽም እንዴ?
ሰዓቱን አይተሽዋል? ሄዷል እኮ። ተነሽ ቁርስ እንብላና ወጣ ብለን እንመጣለን።
ታውቂያለሽ አይደል ዛሬ ከረጅም ጊዜ በኋላ ነው ሰላማዊ እንቅልፍ የተኛሁት።
እንዴት ማለት?
ሁሌም ቢሆን ለመተኛት ስሞክር ያው አለ አይደል ሁሉም ሰው እንደ መጥፎ ሰው እንደሚመለከተኝ አውቃለሁ። እና ደግሞ ራሴን እንደ መጥፎ ሰው ስለማይ እንቅልፍ አይወስደኝም። አሁን ግን አንቺ ተረድተሽኛል።
መስሎሽ ነው እንጂ ስለ አንቺ ማንም እንደዛ አያስብም። ደግሞ ይኸውልሽ ሊዱዬ፣ አንቺ ገና ልጅ ነሽ፣ እንደዛ ማሰብ የለብሽም። እሺ የኔ ቆንጆ።
ግን ማሂ አልተናደድሽብኝም አይደል?
ለምን እናደዳለሁ ሊዱዬ? ባይሆን ግን በጣም አዝኜብሻለሁ። እንዴት እንደዚህ አይነት ነገር ታደርጊያለሽ? አስበሽዋል ጋሼና ሂሩት ምን ሊሆኑ እንደሚችሉ? አሁን ለማንኛውም ምንም እንዳልተፈጠረ እናስብና ተነስተሽ ቆንጆ ቁርስ እንብላ።
እሺ እንሂድ። ግን እኔ ምንም የመብላት ፍላጎት የለኝም፣ አስጠልቶኛል። አንቺ ካጎረስሽኝ ግን በላለሁ።
ቀላል አጎርስሻለሁ። በይ ተነሽ፣ አሁን ሳይቀዘቅዝ እንብላ።
ታውቂያለሽ ግን ማሂ፣ ድሮ ድሮ አዳንን ስትቀርቢያት ባፌ ልሰድብሽ ብፈልግም በልቤ ግን እንድትቀርቢኝ ይፈልግ ነበረ። ያው እንደሷ እንድትንከባከብኝ ይፈልጋሉ።
አውቃለሁ ሊዱዬ፣ ልጅ ስለሆንሽ ብዙ የምትናገሪኝን ነገሮች ቦታ አልሰጣቸውም። አሁን ያለፈው አልፏል። ከዚህ በኋላ ግን አንቺ በምንም አይነት ነገር እንድታዝኝ መቼም አላደርግም። በዚህ እርግጠኛ ሁኚ እሺ ሊዱዬ።
የእውነት ማሂ፣ አንቺ በጣም መልካም ሴት ነሽ። እኔ የተናገርኩሽን ነገሮች ሁሉ ረስተሽ ለእኔ መልካም ሴት ስለሆንሽልኝ በጣም አመሰግናለሁ።
ደግሞ ይሄ ምን ምስጋና ያስፈልገዋል ሊዱ?
በደንብ ያስፈልገዋል እንጂ ማሂ፣ ደግሞ በመልካምም ሆነ በመጥፎ ጊዜ አብረሽኝ ስለሆንሽ በጣም አመሰግናለሁ።
እሺ የኔ ውድ፣ ምስጋናሽን ተቀብዬዋለሁ። አሁን የዋዳ ቁጭ ብላ እየጠበቀችን ነው። ተነሽ ቁርሳችንን እንብላ።
እሺ በቃ መጀመሪያ ልብሴ ልቀይር።
እኔ የምልሽ ዋዳኔ፣ ሳሚን ከነጋ አይተሽዋል እንዴ?
ዮአዳን፣ ሳሚ ነኝ። እባክሽ ተረጋጊ። ትንሽ እንድናወራ ብቻ ፈልጌ ነው። ይቅርታ አስደነገጥኩሽ አይደል? ትንሽ ግን እዚህ መቆየት ይኖርብናል።
ቆይ አንተ ምንድን ነው ችግርህ? እኔ እኮ ይሄን ጠላት አይደለሁም። እሺ።
እኔም እንደዛው ነኝ ዮአዲ፣ በፍጹም ጠላትሽ አይደለሁም።
እሺ ቆይ ከእኔ ምንድን ነው የምትፈልገው?
ዮአዲ፣ አንቺ ራስሽ ምን ያህል መጥፎ ሰዎችን እንደምትጋፈጭ ያወቅሽ አልመሰለኝም። እንዴት እስከዚህ ሰዓት ታመሻለሽ? እሺ በእኔ ቦታ ይህን ያደረገው ሌላ ሰው ቢሆንስ ምን ይፈጠር ነበር?
ይቅርታ ምን እያወራ እንዳለ አልገባኝም። ስለ እኔ እንኳን ግድ እንደሚሰጥ አላውቅም ነበር። ከኋላ መተህ እኔን በዚህ ልክ ማስደንገጥ ተገቢ ነው? በጣም እኮ ነው ያስደነገጥከኝ። ቆይ አንተ ይህን ማድረግ ሲያዝናናሃል? በአንተ ምክንያት ሰው ቢጨነቅ ቢያዝን ቢከፋ እግዚአብሔርን ከማስከፋት ውጭ ሌላ ምን ትጠቀማለህ? እሺ አሁንስ ባደረግከው ነገር ደስተኛ ነህ?
ዮአዲ፣ እኔ አንቺን ለመጉዳት አስቤ አላውቅም። ጭራሽ አስቤው ራሱ አላውቅም። ታውቂያለሽ፣ ላስረዳሽ ብሞክርም አንቺ አትረጂኝም። መና ድካም ነው የሚሆንብኝ። ብቻ በዚህ ጨለማ ብቻሽን መንቀሳቀስ እንደሌለብሽ ነው የምነግርሽ።
በጨለማ አይደለም በጠራራ ፀሐይ እንኳን አንቀው ቢደፉኝ አንተ ለምን ግድ ይሰጣል?
አላውቅም፣ ግን መዋሸሽ ከመሰለሽ፣ የእውነት ልጎዳሽ የምፈልግ ከመሰለሽ ሊጎዳኝ ይፈልጋል ብለሽ ጩይ። ይኸው እኔ ምንም አልነካሽም። ጩይ።
እግዚአብሔር ይመስገን እስካሁን አላየሁትም። ምን ነው ግን ቤት ውስጥ የለም እንዴ?
ቁርስ ብላ ብዬ ልጠራው ክፍሉ ብገባ የለም።
ልጁ እኮ ሳሚ ነው። ብቻ ጠፋ ብለሽ ባልሆነ እየተጨነቅሽ ያለሽው። እንደውም ፈጣሪ ይመስገን ቤት ውስጥ አለመኖሩ ትንሽ እረፍት አገኘ።
በቃሽ እንጂ አዳኔ፣ ምን ሆነሻል? ሊዲያ ሰምታ ደግሞ ሌላ ነገር እንዳይፈጠር።
በኋላ እኔና አንቺ ብቻችን እናወራዋለን።
ያ ማሰብ የማይችል ልጅ ይህንን ቢሰማ ጃስ እንደተባለ ውሻ ነው መጥቶ የሚነክሰኝ። አርፌ ብቀመጥ ይሻለኛል።
ኧረ ተይው አዳኔ፣ እንደዚህ አይነት ነገር አትናገሪ።
ልክ ነሽ። ለማይገባው ሰው መናገር የራሴ ማድከም ነው የሚሆነው።
ዮአዳን ደህና አደርሽ?
ደህና አደርሽ።
ቁርሱ አሪፍ ይመስላል። እስካሁን ያልበላችሁት እኔን እየጠበቃችሁ ነው?
አዎ ሊዱዬ፣ እስክትመጪ እኮ እየጠበቅንሽ ነበር።
እስካሁን ሳሚ ተኝቶ ነው እንዳልመጣ?
ቁርስ ብላ ብዬ ልቀሰቅሰው ስገባ የለም።
እንዴት ነው ጉርሻዬ? ጎበዝ ነኝ አይደል?
እንዴ አዳኔ፣ አንቺም እህትሽን አጉርሻት እንጂ።
ልጄ ግን እንዴት ነው? አሁን አሁን ብታይ በጣም ነው የሚናፍቀኝ።
እዚህ ድረስ የመጣሁት የልጅሽን ደህና መሆን ነግሬሽ የናፍቆትሽን ወሬ ልሰማ ይመስልሻል?
ምን ላድርግ ብለሽ ነው? አንድ ልጄ አይደል? ደግሞ አንቺም እናት ነሽ፣ ትረጅኛለሽ ብዬ አስባለሁ።
እሺ ቆይ፣ ባለፈው የነገርኩሽ ነገር እንዴት አደረግሽ?
አታስቢ፣ በቅርቡ ሁሉንም ነገር አጣርቼ እነግርሻለሁ። ትንሽ ጊዜ ብቻ ስጪኝ።
ትንሽ ጊዜ ስጭኝ? ቆይ አንቺ እትዬ ምንድን ነው ችግርሽ? በመጀመሪያ ደረጃ ይሄ ሁሉ ችግር የተፈጠረው በአንቺ እንዝላልነት ምክንያት ነው። ደግሞ አፍሽን ሞልተሽ ጊዜ እንድሰጥሽ ትፈልጊያለሽ?
ተረጋጊ እንጂ ሂሩት። ከነገርሽኝ ጀምሮ ጨረታውን ማን እንዳሸነፈ እያጣራው ነው። በየቦታው የእኛን ሰዎች አሰማርቻለሁ። በእርግጠኝነት በዚህ 2 ቀን ውስጥ ይደርሱበታል። አሳውቅሻለሁ።
በጣም ጥሩ፣ ግን ከ2 ቀን እንዳያልፍ መፍጠን አለብሽ።
እኔ እኮ ነኝ ሴትዮ ሀያት። የምትፈልጊውን መረጃ እጅሽ ላይ ቁጭ አረግልሻለሁ።
በይ አሁን በፍጥነት ውረጂና የተሰጠሽን ስራ ጀምሪ። ይኸውልሽ የሰጠውሽ ቀን ከዛሬ ቀን ጀምሮ መቁጠር ይጀምራል። እንዴ!
ምን ነው? ምን ሆንሽ?
ቆይ ቆይ፣ ይሄ ጥቁር ጃኬት ያደረገ ሰውዬ ዛሬ ለሶስተኛ ቀን ነው ያየሁት። ይሄ ደግሞ በአጋጣሚ ብቻ አይመስለኝም።
አይ ሂሩት፣ ጠርጣራ እኮ ነሽ። አሁን እኛን ማን ይከታተለናል ብለሽ ነው?
አንቺ ቆይ እንዴት ነው እንዲህ ዘና ብለሽ ማን ይከታተለናል የምትዩ? ስሚ፣ ጉሊት ደርድረሽ ሽንኩርት የምትሸጪ መሰለሽ እንዴ?
በቃ እሺ፣ እኔ ልውረድ። አዲስ ነገር ካገኘው ወዲያው ደውልሻለሁ። ይሄንን ለልጄ ባደራ መልክ ስጭልኝ። እንደሚወደው እርግጠኛ ነኝ። ግን
ግን ምን?
ልጄ ፎቶውን አይቼ በጣም ተጎሳቁሏል፣ ጠቋቁሯል። የተፈጠረ ነገር አለ?
መቼም የማያውቀውን ምቾት ሳይ አላርጁ ተነስቶበት ሊሆን ይችላል እንጂ መቼም የሂሩት ቤት ሳይስማማው ቀርቶ ይሆናል ብለሽ አታስቢም ማለት?
በቃ እሺ፣ ደህና ዋይ። እኔ ልሂድ።
ወይ ሊዱ፣ ፈለግሽኝ?
አዎ ማሂ።
ምን ነው፣ ሰላም?
እቺ አዳን ግን ምንድን ነው ችግሯ? ቆይ።
ደግሞ ምን ተፈጠረ?
ትናንት ምን እንደተፈጠረ አይተሽ አይደል እንዴ? ቆይ።
ምን መሰለሽ ሊዱዬ፣ ዮአዳን እኮ ከክፋት አስበው አይደለም፣ በመሀላችሁ የሆነ አለመግባባት ስላለ ነው። ደግሞ ይኸውልሽ እርግጠኛ ነኝ ዮአዳን ልክ እንዳልሆነች ሲገባት መታ ይቅርታ ትጠይቅሻለች።
ቆይ ግን ማለት ዮአዳን ለምንድን ነው እንደዚህ የምትሆነው? ምን ባደርጋት ነው እኔ ላይ ይህን ያህል እንደዚህ ልትሆንብኝ የቻለችው? ቆይ።
ይኸውልሽ ምን መሰለሽ ሊዱዬ፣ ዮአዳን ከእድሜዋ በላይ በጣም ብዙ ችግሮችን እያሳለፈች ያለች ልጅ ነች። አንዳንዴ ነገሮችን ቀጥታ ልትረዳቸው ትችላለች። ግን እርግጠኛ ሆኜ የምነግርሽ እውነቱ ሲገባት ይቅርታ ትጠይቅሻለች።
እሱማ ትንሽ ብጠብቃት ይቅርታ እንደምትጠይቀኝ አውቃለሁ እኮ። ግን ደግሞ ያው አንቺን ባወራሽ ቀለል ይለኛል ብዬ ነው።
ግን ሊዱዬ ምን ያህል ልቤ እየሞላ እንደሆነ ታውቂያለሽ? አንቺና ዮአዳን እህትማማቾች ሆናችሁ ማየት በጣም የሚያስደስት ነገር ነው። የሰርጌ ቀን ሁላ እንደዚህ መደሰት አይመስለኝም።
እንደ እህት ስትተያዩ። አይ ማሂ፣ እኔ ዮአዳንን እንደ እህት እያየኋት ነው። እሷ ግን የኔን እህትነት መቀበል ከብዷታል። ለማንኛውም ተስፋ አልቆርጥም፣ እጠብቃታለሁ።
አዎ መጣ። ማሂ፣ የሚበላ ነገር አቅርቢልኝ፣ በጣም እርቦኛል።
እኔም እርቦኛል፣ አብረን እንብላ።
አይ እኔ ብቻዬን መብላት ነው ያሰኘኝ። ከፈለግሽ አንቺ ብቻሽን መብላት ትችያለሽ። ማሂ፣ ይዤ ልሂድ ወይስ ታመጭልኛለሽ?
በቃ እኔ አመጣልሻለሁ፣ አንቺ ሂጂ።
አየሽ አይደል?
ትንሽ ብቻ ሄዱዬ፣ እውነቱን እስክትረዳው ብቻ ትንሽ ብቻ ጠብቂኝ።
ቆይ ቅዱሴ፣ ለምን እንደዚህ ትሆናለህ? ያንተ እንደዚህ መሆን እኮ ምንም የሚለውጠው ነገር የለም። ደግሞ እኮ ምንም የተረጋገጠ ነገር የለም።
ቤዝዬ፣ አላቅም፣ ብቻ ጥሩ ስሜት እየተሰማኝ አይደለም። በእርግጠኝነት አቤል የሆነ ነገር ሆኗል። እናቱ ታመዋል፣ እህቱ ደግሞ በስልክ እንጂ በአካል አትገኝም። ብቻ ጨንቆኛል።
ኧረ ቅዱሴ፣ እስካሁን እኮ ጥርጣሬ ነው እንጂ ምንም የሰማኸው ነገር የለም አይደለ? በቃ ተረጋጋ።
አይ እንደዛ አይደለም ቤዚ፣ እኔን እኮ ያስጨነቀኝ የአቤል መጥፋት ብቻ ሳይሆን የጠፋበት መንገድ እኮ ነው።
ስትል አልገባኝም።
ምን መሰለሽ ቤዚ፣ አቤል በተፈጥሮ አርፎ የሚቀመጥ ሰው አይነት አይደለም። አንዳንድ የሚያጠፋቸው ጥፋቶች አሉ። ምናልባት በዚህ የተነሳ ከማይሆኑ ሰዎች ጋር ተነካክቷል ብዬ ነው የፈራሁት።
ጭንቀት ይገባኛል። ማገዝ የሚችለው ነገር ቢኖርና ባግዘ ደስ ይለኛል።
ማገዝ ስትይ አንድ ነገር ትዝ አለኝ።
ምንድን ነው?
ሊያግዘኝ የሚችል ሰው አውቃለሁ።
ማን?
አንድ ማግኘት ያለብኝ ሰው አለ። ምናልባት የሆነ ነገር ልትነግረኝ ትችላለች። በእርግጠኝነት አፋጥጬ ከጠየቅኳት የሆነ ነገር ትነግረኛለች።
ማን ነች? ቆይ ማለቴ ምንድን ነው የምታውቀው?
አንድ ጓደኛችን ነች። እስቲ ድንገት የሆነ ነገር ካወቀች ብዬ እኮ ነው። በቃ ቤዝ፣ አሁን መሄድ አለብኝ። እዚህ ትቼሽ ብሄድ አይደብርሽም አይደል?
ኧረ ለምን ይደብረኛል ቅዱሴ፣ እንደውም አብሬክ ልምጣ።
አይ ቤዚ፣ የአንቺ መሄድ አስፈላጊ አይደለም። እሺ በቃ እንደዋወል። ቻው።
አቤት።
ማን ጠራሽ?
ማን ጠራሽ? ትሰሚኛለሽ ሊዲያ፣ ሌላ ነገር ከመፈጠሩ በፊት አሁኑኑ ክፍሌን ለቀሽ ውጪ። ብቻዬን መሆን ነው የምፈልገው።
ባልወጣስ ምን ታመጫለሽ? ቆይ ደግሞ አሁንስ ከሰው ጋር ያለሽ እንደሚመስልሽ?
ይኸውልሽ፣ ቆይ ምን ለማድረግ እየሞከርሽ ነው? አንቺ ከኔ ጋር መጣላት ነው እንደምትፈልጊው? ይኸውልሽ፣ እሱንም ከሆነ የፈለግሽው እኔ ከአንቺ ጋር መጣላቱ በጣም ደክሞኛል።
ትሰሚኛለሽ ዋዳ፣ አቅምሽን አውቀሽ ብትቀመጪ ጥሩ ነው። እናም ደግሞ ከዚህ በላይ አታናጂኝ። ከዚህ በላይ ከተናደድኩ ደግሞ ምን ላደርግ እንደምችል መገመት አይከብድሽም።
እንግዲያውስ አቅሜን አሳውቂኛ። እኔም እስኪ በደንብ ላናድሽና ምን እንደሚፈጠር አብረን የምናየው ይሆናል። አይሻልም ሊዲያ?
አሁንም ድረስ አቅም አለኝ ብለሽ ነው የምታስቢው?
አቅሜንማ በደንብ አውቄያለሁ፣ ግን እስካሁን ላንቺ አላሳየሁሽም።
አይቼዋለሁ፣ በደንብ አድርጌ አይቼዋለሁ። አንዲት ተራ ወጥ ስትቀቅል የምትውልን ሴት፣ ሊያውም ደግሞ ሆዴ እናቴ እያልሻት አብረሻት የምትውያትን ሴት እንኳን ስለ እኔ ማንነት ተናግሮ ማሳመን አቅቶሻል። በቃ የአንቺ ጥንካሬ እዚህ ድረስ ብቻ ነው።
ይኸውልሽ ሊዲያ፣ ማህሌት እኔን ሳታምነኝ ቀርታ ሳይሆን በመሀላችን አለመግባባት ስለተፈጠረ ነው። እናም ደግሞ በአንቺ የውሸት ቃላቶችና ንግግሮች ስለተሸወደች ጭምር። ሲቀጥል ደግሞ ማህሌት በአንቺ አፍ የምትጠራ አይነት ሴት አይደለችም። እኔም ፊት ለፊት ከዚህ በኋላ ክብሯን የሚነካ ንግግር እንድትናገራት አልፈልግም። ተግባባን?
እንዴት አይነት ንግግር ነው በእናትሽ የተናገርሽው? ልቤን ነካሽው። አቅምሽን አንቺ ካላወቅሽ እንግዲያውስ እኔ ላሳውቅሽ። አንዲት ተራ ገረድን እንኳን ስለ እኔ ማንነት ተናግሮ ማሳመን ያልቻልሽ ሴት ነሽ። አየሽ፣ በቃ የአንቺ አቅም ይሄ ነው። ደግሞ አንድ ነገር እወቂ፣ የትኛውም ሰው እንደዚህ በፍጥነት ማንነቱ አይቀየርም።
ደግሞ ይሄ ምን ማለት ነው?
ማለትማ ማህሌት ማሰብ ብትችል ኑሮ ከኔ ይልቅ አንቺ ማመን እንዳለባት ታውቅ ነበረ። ግን ደግሞ ያው ድስት በመፈቅፈቅ የዛገ ጭንቅላቷ አርቃ እንዳታስብ አድርጓታል። አየሽ፣ ማህሌትም ገረድነቷን አንቺም እንዳይጥ መልከስከስሽን አታቆሚም። ያ ደግሞ የእናንተ ማንነት ነው።
ምንድን ነው ያልሽው ሊዲያ? ይሄን አንቺ ነሽ የተናገርሽው?
አዎ። ምን ነው ደበራችሁ እንዴ?
እና የሁሉ ጊዜ ስታስመስይ ነበር ማለት ነው? እንዴት እንደዚህ ታደርጊያለሽ?
ሁለታችሁም በደንብ ስሙኝ። እኔ ሊዲያ ነኝ። ያ ማለት ደግሞ ከማንም ከተራ ሰዎች ጋር የማሳልፈው ጊዜ የለኝም። አሁን ለማንኛውም አሁን ካቀድኩላችሁ ሴራ ተርፋችኋል። ቀጣዩ ግን ጥሩ አይመጣም። ብትጠነቀቁኝ ይሻላችኋል።
ቆይ ምንድን ነው የተፈጠረው? እውነት ይሄንን ነገር በጆሮዬ ነው የሰማሁት?
ቆይ ምን ጠብቀሽ ነበር? ልጅቷ እኮ ሊዲያ ናት። ከዚህም የባሰ ነገር ልታደርግ ትችላለች።
እንዴ ይህን ያህል ጊዜ እንዴት ልታታልለኝ ቻለች? ቆይ እንዴት እንደዚህ ታደርጋለች?
እንግዲህ ያለውን እውነታ እንደሰማሹ ነው። አሁን ብቻዬን መሆን እፈልጋለሁ።
ዮአዳኔ ተናደሽብኛል አይደል?
ኧረ አልተናደድኩብሽም። እኔ የምነግርሽን ከመጀመሪያ ጀምሮ ስለሰማሽ ለምን እናደድብሻለሁ? ደግሞ ከማንምና ከምንም በላይ እኔን አይደለም የምታምኚኝ? ስለዚህ ምንም የምናደድበት ምክንያት የለም ማለት ነው።
ቆይ ግን ሊዲያ ለምንድን ነው እዚህ የቀጠርሽኝ? ማለቴ ካፌ ምናምን ተገናኝተን ፒዛ ምናምን ነገር ብንበላ ብዬ ነበር፣ እዚህ መንገድ ዳር ከምትቀጥሪ።
እሱን ተይውና ምን እንደተፈጠረ ገምቺ እስኪ።
ምንድን ነው? ምን ተፈጠረ?
ያሰብነው ነገር እንደተባባል ነው እየሄደ ነው። ሳሚ ሙሉ ትኩረቱን ወደ እኔ አድርጓል።
አረ ያሰብነው ነገር ተሳካ። ኡፍ እንዴት ደስ ይላል። ግን
ግን ምን?
ምን መሰለሽ ጓደኛዬ፣ ይሄ ነገር ጊዜያዊ መፍትሄ ነው የሚሆነው እንጂ ሳሚን እስከ ወዲያኛው ድረስ ከአንቺ ጋር ማድረጋችን።
ደግሞ ይሄ ምን ማለት ነው?
እንዴት አድርጌ ማስረዳት እንዳለብኝ አላውቅም። ግን ደግሞ በቃ አለ አይደል ሳሚ ወደ አንቺ ትኩረቱን ያደረገው ለጊዜው ነው። እስከ መጨረሻው ድረስ ሳሚ ወደ አንቺ የሚመጣበትን ምክንያት መፈለግ አለብን።
እሱስ ልክ ነሽ። ግን ደግሞ ምን አይነት ምክንያት እናገኛለን ሳሚ እስከ መጨረሻው ድረስ ትኩረቱ ወደ እኔ እንዲሆን?
በቃ ሊዱ እያታስቢ። ይልቅ አሁን ሳሚ ወደ አንቺ ትኩረቱን እንዲያደርግ የግድ በቃ የሆነ ነገር መፍጠር አለብን እና ደግሞ ሌላ ትኩረቱን የሚወስድ ነገር መኖር የለበትም።
አይ ከኔ ሌላ ትኩረቱን የሚወስደው ነገር የለም።
በሱ እንኳን እርግጠኛ አትሁኚ ጓደኛዬ። እንደውም አሁን ሳስበው የሳሚን ትኩረት የኦአዳን እየወሰደችው ይመስለኛል።
ኧረ አታስቂ። የኔ ሳሚ ነው የዋዳንን የሚመኛት? በምድር ላይ እሱና የዋዳን ብቻ ቢቀሩ እንኳን በምንም ታምር የዋዳንን አይመኛትም። እሺ።
እንደሱ እንኳን ብለሽ እርግጠኛ አትሁኚ። ደግሞ መጠንቀቁም አይከፋም። ያልተጠበቀ ነገር ነው አሁን ላይ ችግር እየፈጠረ ያለው።
ቆይ ግን አንቺ እንዴት እንደዚህ ልትይ ቻልሽ? ማለቴ ሳሚ ለዋዳን ስሜት ይኖረዋል ብለሽ እንዴት ገመትሽ?
አይ ያው እንዲሁ ዝም ብዬ ነው። ግን የዋዳንን ዝም ብዬ ሰዓት እስስት ነገር ነው የምትመስለኝ። የሆነ ስራዋ ሁሉ እንደለ ውስጥ ለውስጥ። ኧረ በስመ አብ ውይ።
እሱስ ልክ ነሽ፣ መጠርጠሩ አይከፋም። ግን አሁን እንዴት ነው ቆይ ሳሚ እስከ መጨረሻው ድረስ የኔ መሆን የሚችለው?
በደንብ ማሰብ ነዋ። በእርግጠኝነት የሆነ ነገር አይጠፋም። ባይሆን አሁን ለምን ዞር ዞር ብለን የሆነ ካፌ ገብተን የሚበላ ነገር እየበላን አንኖርም?
ቆይ ምንድን ነው ርቦሻል እንዴ? ምግብ ምግብ አልሽሳ?
ኧረ አልራበኝም። ምን ነው የራበኝ ይመስላሉ እንዴ?
እራት መሲም ግን አስሬ ምግብ ምግብ ስላልሽ ነው።
አይ እንደዛ ሳይሆን እኮ ያው ካፌ ስንቀመጥ እናዛለን ምናምን ነገር ብዬ አስቤ።
በይሁንሽ ነይ እንሂድ።
እማዬ ግን የኦዳን ነገር ከአቅሜ በላይ እየሆነ ነው።
ከአቅሜ በላይ እየሆነ ነው? ቆይ ምን አይነት ንግግር ነው? ነው ወይስ የኔ ልጅ መሆንሽን ረሳሽው?
እማዬ እንደዛ እኮ አይደለም። ግን ደግሞ ይሄ ምንም አይነት ማብራሪያ አያስፈልገውም። በቃ የኦዳን ነገር ከአቅሜ በላይ እየሆነ ነው። እንዴ ቆይ ግን ለምን እኛ እናባራት?
ቆይ ለምንድን ነው እኛ እያልሽ የምታወሪው? የኔ ልጅ ለአንዲት ለማትረባ ልጅ መሆን አቃታት ነው ወይስ እሷን መቋቋም አቃተሽ?
እኔ ሞክሬያለሁ እማዬ፣ ግን የእሷ ነገር ምንም እየሆነልኝ አይደለም። ግን ደግሞ ይሄ የሚሆነው ለአሁን ብቻ ነው።
አዎ እንደዛ ነው የሚባለው። አንቺ ማለት የኔ የሂሩት ልጅ ነሽ። ስሚ፣ እሷ ማለት እኮ ለአንቺ ሶፋ ላይ እንደተቀመጠ ተራ አሻንጉሊት ነች። እንደ ትልቅ ነገር አትቁጠሪያት።
እማዬ ምን መሰለሽ፣ በፊት በፊት የአዳን በጣም ትፈራኝ ነበር። አሁን ግን ጭራሽ አትፈራኝም። አሁንማ እኮ ጭራሽ መልሱ ላይ እየመለሰችልኝ ነው።
ይሄ የዋዳን ጥፋት አይደለም፣ የአንቺ የራስሽ ጥፋት ነው። ከመጀመሪያውኑ ፊት ባሰጫት ኖሮ እንደዚህ አናትሽ ላይ አትወጣም ነበር።
እማዬ ቆይ እሺ፣ እኔ ምን ማድረግ ነው ያለብኝ?
ሊዲያ ትሰሚኛለሽ? ከዚህ በኋላ ካንቺ አፍ እንደዚህ አይነት የትንሽ ሰው ንግግር እንዳትሰማ። አንቺ ማለት ሊዲያ ነሽ፣ የሂሩት ብቸኛዋና የእናቷ ምትክ ነሽ። ያ ማለት ደግሞ አንቺን የሚፎካከርሽ ሰው መጨረሻ ውድቀት ነው ማለት ነው። እሱን ደግሞ በወሬ ብቻ ሳይሆን ከዚህ ቀን ጀምሮ በተግባርም ታሳይኛለሽ ማለት ነው።
እሺ እማዬ፣ እንደዛ ከሆነ ጥሩ። ግን ደግሞ በቅርቡ ከኔ አዲስ ነገር ጠብቂ።
እዚህ ናችሁ እንዴ?
ግሩሜ
ደግሞ ምን ተገኘ?
ኧረ ምን ይገኛል አባዬ። ቅድም እኮ ክፍላችሁ ስመጣ አንተ በጧት ወጥተህ ነበር፣ ሳላገኘህ ስለወጣ ሰላም ልበልህ ብዬ እኮ ነው።
ነያ ታዲያ በእኔ ክፍል።
ደህና ዋልክ ጋሼ?
ደህና ዋልሽ ማለት?
ምን ልስጥህ?
አይ ምንም አልፈለኩም። አንዳንድ ነገር ላናግርሽ ፈልጌ ነበር።
ሳሎን እኮ መጣት ይችሉ ነበር፣ መጣ ነበር።
ችግር የለውም ማለት ያን ያህል መጨናነቅ አያስፈልግም። ስለ ዮአዳን አንዳንድ ነገሮች ላናግርሽ ፈልጌ ነበር።
ምን ነው? ምን ሊያወሩ ፈልገው ነው ጋሼ?
ምን መሰልሽ ማለት ከትንሽ ጊዜ ወዲህ እኔና ዮአዳን እንደዚህ እንደምታየው አይደለንም። በመካከላችን የሆነ ነገር ተፈጥሯል።
አይደለም እኮ ጋሼ፣ ምን መሰለ እሷ
አንቺ ለእኔ ምንም ነገር ማስረዳት አይጠበቅብሽ። እየተፈጠረ ያለውን ነገር በደንብ አድርጌ ያውቃለሁ። እኔ አሁን አንቺን ላወራሽ የፈለግኩት አንቺ እንድታስረጂኝ ሳይሆን እሷ እንድትመክሪልኝ ስለፈለግኩ ነው።
እኔ ምንድን ነው የምመክራት?
ምን መሰለሽ ማለት እኔ ለዮአዳን አጎቷ በሆንም እኔም ደግሞ ትዕግስት አለኝ። ይኸውልሽ፣ ስለዚህ የምታደርጋቸው ነገሮች ገደብ ቢኖራቸው ጥሩ ነው። አለበለዚያ ነገሮች ባልተፈለገ አቅጣጫ ሄደው የኔና የእሷ ነገር ሊያበቃለት ይችላል። እየሰማሽ ነው ማለት?
አዎ እየሰማሁ ነው። ያወራከው ነገር በደንብ ገብቶኛል።
ያው ስለ እሷ ከአንቺ የበለጠ ማናገረው ሰው የለም። ስለዚህ በሚገባት ቋንቋ ንገሪያት።
እሺ ጋሻ አታስብ፣ እኔ በደንብ እነግራታለሁ።
መልካም።
እኔ የምልህ ግሩሜ፣ የሆነ ሰው እኔን የሆነ ነገር ሊያደርገኝ ቢሞክር ምን ታደርጋለህ?
እሱን አድርጌው ባሳይሽ አይሻልም?
እንዴት?
ይኸውልሽ ማንም ሰው የኔዋን ውድ ሚስት ለመጉዳት ከማሰቡ በፊት ከእኔ ጋር መጋፈጥ መቻል አለበት።
እኮ አሁን ለምሳሌ የሆነ ሰው እኔን ሊጎዳኝ ቢሞክር አንተ ምን ታደርጋለህ?
ሂሩቴ፣ ለምንድን ነው ግን እንደዚህ አይነት ጥያቄ የምትጠይቂኝ?
ታውቃለህ ግሩሜ፣ ድሮ የማውቀው ግሩም አሁን የለም። ነገሮችን የሚጋፈጠው ለችግሮች መፍትሄ የማያጣው ግሩም አሁን የለም። በተለይ ደግሞ ከምንምና ከማንም በላይ የምመካበት ጥላ ከለላይ ይሆነኛል ብዬ የማስበው ግሩም አሁን ግን ከውስጥ እየጠፋ እየመሰለኝ ነው።
ይገባኛል ሂሩቴ፣ ብዙ ነገር ስታደርጊ ከጎንሽ እንዳልነበርኩ አውቃለሁ። ግን ምን አለበት እኔንስ ብትረጂ?
እንዴ ግሩሜ፣ ቆይ ከዚህ በላይ እንዴት ልረዳ? እኔ እኮ ነገሮችን ብቻዬን ማድረግ አቅቶኝ አይደለም።
ግን አንተ ያለህበት ሁኔታ ደግሞ እየታወቀ ስላልሆነ እንዲታወቅ ብዬ ነው እንጂ እኔ ሩት ነገሮችን ብቻዬን ማድረግ እንደማያቅተኝ አንተም ታውቃለህ።
ደግሞ እኮ አታፍርም። ከአንተ ወልጄ አግብቼ ምናምን ትለኛለች። እንኳን አግብቻት በየቀኑ ላያት ይቅርና በአጋጣሚ መንገድ ላይ ራሱ ላያት እንደማልፈልግ ማን በነገራት?
አንተ ነገራታ።
አንቺ ቆይ ለየልሽ እንዴ? ቆይ እንዴት ነው ሊዲያ እንደዚህ ይምላት? ልታደርግ የምችለውን ነገር አስበሽዋል? እኔን እንኳ ተይ፣ ያቺን አሳዛኝ ልጅ ቁም ስቅሏን ነው የምታሳያት።
ቆይ ግን ሳሚ አሁን እያሳሰበ ያለው ያንተ ነገር ነው ወይስ የዋዳን ነገር ነው?
ቆይ ለምን ጠየቅሽኝ?
ያው እንደማየው ከሆነውና አንተ ከምትናገረው አንጻር አሁን እየፈራ ያለው ለራስ ሳይሆን ለዮአዳን ነው። ያ ማለት ደግሞ አሁን ላይ አንተ በዮአዳን ፍቅር ወድቀሃል ማለት ነው።
የማይመስል ነገር አታውሪ እባክሽ። እኔ የዋዳን ስለምታሳዝነኝ ብቻ ነው።
እሱን ተወው፣ የጊዜ ጉዳይ ነው። አብረን የምናየው ይሆናል። ይልቅ አሁን የሊዲያ ነገር ደስ አላለኝም።
ምኑ ነው ደስ ያለሽ?
ሳሚ፣ አንተ የቱንም ያህል አደገኛ ልትሆን ትችላለህ። መርሳት የሌለብህ ግን ሴት ልጅ ከተናደደች ምንም አድርገህ ልትከላከላት አትችልም።
ተይ እንጂ ቤዛ፣ እያወራሽ ያለሽው እኮ ከኔ ጋር ነው። ምንም ነገር ቢመጣ ከኔ ከሳሚ ቁጥጥር ውጪ ምንም ነገር ሊሆን አይችልም መቼም።
እኔ ግን ደስ አላለኝም። ለማንኛውም ተጠንቀቅ። በመሀላችሁ ድንገት የሆነ ነገር ከተፈጠረ አንተን የሆነ ነገር ከማድረግ ወደኋላ አትልም።
መርሳት የሌለብሽ ነገር ደግሞ እኔ የሆነ ነገር ከማድረግ ወደ ኋላ እንደማልል ነው።
በጣም ጥሩ። አሁን የቤት ሰራተኛ መሆንሽን አምነሻል ማለት ነው። ያው ሁሉም ሰው ሲስቅልሽና ሲያናግርሽ የቤት ሰራተኛ መሆንሽ እንዳትረሺ ብዬ ነው።
አውቃለሁ ሊዲያ፣ መቼም ሰራተኛ መሆኔን አልረሳም። ጠንቅቄ ነው እሺ የማውቀው።
እንደዛ ከሆነ ጥሩ። የቤት ሰራተኛ መሆንሽን ካወቅሽ በእኔና በአንቺ መሀል የሚቀር አጠር ቀጠን ያለች ህግ ትኖራለች ማለት ነው።
የምን ህግ?
ያው አንቺ የቤት ሰራተኛ ከሆንሽ እኔ ደግሞ እመቤትሽ ነኝ። ስለዚህ ሁሌም ቢሆን እኔን ስታወሪኝ አንገትሽን ደፍተሽ ነው የሚሆነው።
እሺ።
በጣም ጎበዝ ተማሪ ወጥቶሻል እባክሽ። ከአንቺ ጋር ከጨረስኩ እንግዲህ ወደ ተረኛው እሄዳለሁ።
ምን ነው ማሂ፣ በሰላም ነው?
ያው በሰላም ነው። ክፍልሽ ላጽዳ ብዬ እኮ ነው።
እና ታዲያ ሳትቀሰቅሽኝ እኮ ማጽዳት ትችይ ነበር።
ልክ ነሽ። ስሚማ ወዳኔ፣ ቅድም ሊዲያ ክፍል ላጸዳ ገብቼ ነበር እና የምታወራው ነገር ምንም ደስ አይልም። እባክሽ ተጠንቀቂ።
ስለ እኔ አትጨነቂ ማሂ፣ ችግር የለውም።
ግን ምነው በቀን ተኛሽ? በሰላም ነው?
አዎ በሰላም ነው። ትንሽ እኮ እረፍት ላድርግ ብዬ ነው።
በቃ እሺ ረፊ፣ እኔም አጽድቼ ስጨርስ እወጣለሁ።
የኔ ልጅ መታጠቢያ ቤት ውስጥ ስታጠብ ቀለበቴን አውልቄ አስቀምጬው ነበር። አይተሽዋል እንዴ?
ኧረ አላየሁትም። ምነው ጠፋብህ እንዴ?
አሁን እኮ ነው ሻወር ስወስድ አውልቄ አስቀምጬው የነበረው። ዞር ብዬ ስመለስ የለም። የት ሄደ ይባላል?
እርግጠኛ ነህ ግን እዛ ነው ያስቀመጥከው?
አዎ እርግጠኛ ነኝ። ሻወር ስወስድ እንዳያስቸግረኝ ብዬ አውልቄ መስታወቱ ላይ አስቀምጬው ነበር። በዚህ ቅጽበት ውስጥ ማን ወሰደው ይባላል?
እኔ እንጃ አባዬ፣ ምናልባት መኝታ ቤት አስቀምጠው እንደሆነ check አድርገው።
በእግሩ ካልሄደ በስተቀረ ሻወር ቤት ውስጥ ነው ያስቀመጥኩት። ምን አይነት ጉድ ነው እባክሽ። በቃ check አድርጌው ልምጣ።
አባዬ ግን እርግጠኛ ነህ እዚህ ነው ያስቀመጥከው?
አዎ እርግጠኛ ነኝ እዚህ ነው ያስቀመጥኩት።
ወይ እንግዲህ ቤት ውስጥ ሶስታችን ብቻ እኮ ነን ያለነው። ማን ሊወስድ ይችላል? ወይ ዮአዳን አንስታው እንደው ጠይቃት።
እንዴ ዮአዳን ብቻ ነች እንደዚህ ቤት ውስጥ ያለችው?
አዎ እኔ እና እሷ ብቻ ነን ያለነው። በቃ ጠይቂያት ልምጣ።
ተይ ተይ፣ እኔ ራሴ አናግራታለሁ።
እሺ ደስ እንዳለ። ለማንኛውም ከፈልከኝ መኝታ ቤት ውስጥ ነኝ፣ ጥራኝ።
እሺ። ማህሌት፣ ማህሌት።
አቤት ጋሼ።
የእኛን ሻወር ቤት ልታጸጂ ገብተሽ ነበር እንዴ?
አረ አልገባውኝም ዛሬ። ምን ነው ሰላም አይደለም እንዴ?
አይ ቀለበቴን ልታጠብ ስል አውልቄው መስታወቱ ላይ አስቀምጬው ነበር። ወጣ ብዬ ስመለስ የለም። ምናልባት አንቺ አንስተሽው ከሆነ ብዬ።
አረ እኔ አላየሁትም። ድንገት ሌላ ቦታ አስቀምጦት ከሆነ አይተውታል?
አይ እዛው እንዳስቀመጥኩት ነው ማስታወሰው።
በቃ እሺ፣ እኔ በደንብ ፈልገውና ካገኘሁት እነግሮታለሁ።
እሺ።
እሺ።
ቆይ ለምን ልጄ ጋር አትወስጂኝም? ታስሯል አይደል ያልሽኝ ቅድስቴ?
አዎ እማዬ ታስሯል። ግን አሁን ሰው መጠየቅ አይችልም። ማንም ሰው አይገባም ወደ ውስጥ።
ባይሆንም የታሰረበትን ቦታ አሳይኝ።
እንዴ እማዬ ምን እያልሽ ነው? አቤል እኮ ለእኔም ወንድሜ ነው። ደግሞ ደህና እንደሆነ ማረጋግጫለሁ። አንቺ ብቻ ተረጋግተሽ ተቀመጪማ።
ምን ላድርግ ብለሽ ነው የኔ ልጅ? ገና ጋደም ብዬ አይኔን ልም ሲል የሚታየኝ እሱ ብቻ ነው።
ማዘሯ በቃ አንቺ ተረጋጊ። የአንቺ እንደዚህ መሆን እኮ ምንም የሚያመጣው ለውጥ የለም።
እሺ ግን ቅድስቴ ነገ ትወስጂኛለሽ አይደል?
አይ እማዬ፣ አንቺን ወደ እስር ቤት እንዳልወስድሽ አቤል አስጠንቅቆኛል። ስለዚህ አትሄጂም።
ለምን?
እንዴ እማዬ ምን ብለሽ ትጠይቅኛለሽ? አንቺ ስለታመምሽ ነው እማ። እንዴ ደግሞ አሁን ተነስተሽ ወደዛ ወደዚህ ካልሽ ይበልጥ ያምሻል።
እሺ እንግዲህ እናንተ እንዳላችሁ ይሁንላችሁ።
ማዘሯ በቃ አሁን አንቺ ትንሽ እረፍት አድርጊ እንዳያምሽ።
እሺ እሺ። ወይኔ ልጄ እስር ቤት እንደው ምን ይበላ ይሆን? ለነገሩ እስረኞቹ የሚያመጡትን ምግብ እዛ ያካፍሉታል። ግንስ እንደው ለብርዱ ምን ይለብስ ይሆን?
ማዘሯ በቃ አንቺ አትጨነቂ። እኔ አሁን ብርድ ልብስ ወስድለታለሁ።
እኔ ወስጄለታለሁ። የሚቀየር ልብስም ገዝቼ ሰጥቼዋለሁማ።
ውይ ተመስገን አምላኬ። በቃ እንደዛ ከሆነማ ምንም የሚያሳስብ ነገር የለም።
አይ እማዬ፣ እኔ ስነግርሽ አልሰማ ብለሽ ነው እንጂ ነግሬሽ ነበር እኮ እማ።
ምን ላርግ ብለሽ ነው? የእናት አንጀት ሆኖብኝ እኮ ነው።
እሺ በቃ እማዬ በይ አሁን ቢ Hello፣ ሰላም ነው ዮአዳን? አለሁ እግዚአብሔር ይመስገን። አዎ መምጣት እችላለሁ። እሺ እማ ዮአዳን የፈለገችኝ ነው፣ ሄጄ እመጣለሁ። እናንተ ብሉ።
ምን ነው በሰላም ነው የፈለገችሽ?
አዎ በሰላም ነው እማ፣ አንቺ አትጨናነቂ። እንዲሁ ልታናገረኝ ፈልጋ ነው።
እሺ በቃ ሂጂ።
ቅድስቷ አብሬሽ ልምጣ እንዴ?
አይ ቅዱሴ፣ እኔ ብቻዬን እሄዳለሁ። አንተ ከማዬ ጋር ሁን አብረሃት።
በል ብላ የኔ ልጅ፣ ብላ ብላ።
ቅድስቴ ግን በሰላም ነው የጠፋሽው?
ምን መመለስ እንዳለብኝ አላውቅም። በሰላም ይሁን አይሁን ምንም የማውቀው ነገር የለም።
ደግሞ ይሄ ምን አይነት መልስ ነው ቅድስቴ?
ዮአዳን፣ ውስጤን ደስ የሚል ነገር የተሰማኝ አይደለም።
ማለት ለምንድን ደስ የማይል ነገር ውስጥሽ ነው የተሰማ ያለው?
አቤል በህይወት ያለ አይመስለኝም።
ምን? ኧረ በስመ አብ ቅድስቴ፣ እንዴት እንደዚህ አይነት ነገር ታያለሽ?
ዮአዳን፣ ይሄ ደስ የማይል ንግግር እንደሆነ አውቃለሁ፣ ግን ውስጤ የተሰማኝ ያለው ነገር ይሄ ነው በቃ።
አይ አይ ተይ ቅድስቴ፣ እንደዛም እኮ ላይሆን ይችላል። በመጀመሪያ ለምን አቤልን ተረጋግተን በደንብ አንፈልገው?
ከዚህ በላይ የት ልፈልገው? ድፍን ከተማውን እኮ ነው ያሰስኩት፣ ግን በቃ ምንም ነገር የለም።
ቆይ መጀመሪያ እንዲህ ብለን ከመደምደማችን በፊት እኮ በደንብ መፈለግ አለብን አይደል እንዴ?
ግን አወቂ፣ አቤል አንድ ነገር ከሆነ ያንቺ እናት የገደሉት ሰዎች አቤልን የሆነ ነገር አርግቶታል ማለት ነው።
ምን?
ልጄ አቤል! አቤል!
እንዴ ማዘር ምን ሆኖ ነው?
ልጄ የማይሆነ ነገር ሆኗል። በስመ አብ ወወልድ ወመንፈስ ቅዱስ። አቤል!
አረ የአቤል እናት በቃ ተኝ። Normal ነው፣ እየቃዠሽ ይሆናል እኮ፣ ደህና ነው ደግሞ አቤል።
ግሩሜ፣ ሰሞኑን ግን ደህና ነህ? ፊትህ እኮ ምንም ልክ አይደለም።
ደህና ነኝ። ትንሽ የስራ መደራረብ አጋጥሞኝ ነው። አይዞሽ፣ ደህና ነኝ።
ግሩሜ፣ እስኪ ራስህን ተመልከት። ለቤተሰብና ለራስህ ምንም ጊዜ እየሰጠህ እኮ አይደለም። እስኪ ትንሽ ጊዜ እንኳን ረፍ።
ሂሩቴ፣ ትንሽ ጊዜ ብቻ፣ ሁሉም ነገር ይስተካከላል። ቦታ ቦታውን ይይዛል።
ያ ቀን መች ነው ግሩሜ? ይሄ ሁሌም በቅርቡ በቅርቡ ትላለህ፣ ግን ሁሌም ደግሞ ተመሳሳይ ሁኔታ ውስጥ ነህ።
ትንሽ ብቻ አልኩሽ፣ ትንሽ ቀን።
ግን አንድ ነገር ማወቅ አለብህ። እኔ ሳልረዳ ቀርቼ አይደለም ግሩሜ፣ ግን ደግሞ ያለህበት ሁኔታ በጣም ስለሚያስጨንቀኝና ስለሚያሳስበኝ ብቻ ነው።
አውቃለሁ ሂሩቴ፣ ትንሽ ቀን ብቻ። አይዞሽ፣ ሁሉም ነገር ይስተካከላል።
ደህና ዋላችሁ። ሊዱ ጓደኛሽ ናት እንዴ?
እስካሁን እዚህ ቤት ውስጥ ያየሁት ነገር አሪፍ ነበር። አሁን ግን ምንም ደስ አይልም።
አንቺ ይሄ አይመለከትሽም። በይ አሁን ግቢ፣ የሆነ ነገር አቅርቢልኝ።
ቆይ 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 ቆይ፣ ምግቡ ማን ነው የሚሰራው?
አንቺ ደግሞ ይሄ ምን አይነት ጥያቄ ነው? እሷ ናት።
ለነገሩ ልክ ነሽ። ምግብ ለመስራት ያን ያህል እውቀት የሚጠይቅ አይነት ነገር አይደለም።
ጥሩ፣ 5 ደቂቃ ጠብቁኝ፣ አመጣላችኋለሁ።
አሁን ይኸውልሽ ሂጂና ልጁን አስገቢ። ቶሎ በይ ቶሎ በይ። ይኸውልህ ስማኝ፣ አንተ እዚህ ቤት የመጣው የዋዳን ፍቅረኛ ሆነህ ነው። እሺ?
እሺ፣ ችግር የለውም። እሱን በእኔ ጣይው እንዳታስቢ።
እሱማ እንደምታደርገው እኮ አውቃለሁ፣ ግን በቃ ለማስጠንቀቅ ያህል ነው። አደራህን ብያለሁ።
በእኔ ጣይው፣ እሱን ችግር የለውም። በእኔ ጣይው።
አሪፍ። በቃ አሁን የሚገርም ገንዘብ ይከፈልሃል። ስራህን ስጨርስ ግማሹ ግን የኔ ነው የሚሆነው። ተናግሬያለሁ። ሌላ ነገር ብለህ ብትዘላብድ ዋ።
ጣጣ የለውም። ግን ግማሹ ብር ጽዬ።
ማለት ስራውን አይደለም እንደመጣሁት ወይስ ጓ ምናምን ነገር ልትል ፈልገህ ነው?
እሺ፣ እሺ፣ ጣጣ የለውም።
በላሽ ቁም ሳጥን ውስጥ ግባ።
አሁን ተዘጋጀህ አይደል?
በሚገባ መጀመር ትችያለሽ።
አባዬ አባዬ፣ ይሄ ደግሞ እዚህ ምን ይሰራል?
ምንድን ነው?
ማን ነው? ምን ይሰራል?
ማን ነው?
ቆይ ማን ነው? ምንድን ነው ይሄ?
አትናገርም እንዴ? ምን ይዘጋሃል? ምን ልታደርግ ገባህ እዚህ ቤት ውስጥ?
እኔ እንጃ፣ የአዳም ፍቅረኛ ነው መሰል።
ብላ ብላ ደግሞ ወንድ ቤት ድረስ ይዛ መምጣት ጀመረች።
የት ነች እሷ?
ሻወር ቤት ነች።
ጭራሽ መልስ ይሰጠኛል እንዴ? ና ተነስ፣ ና ተነስ፣ ተነስ፣ ና ውጣ። ማነሽ ሸዋዳ?
ምንድን ነው?
ማን ነው ይሄ?
እንዴ አጎቴ፣ እኔ በምን አውቃለሁ?
በጣም ይቅርታ የኔ ፍቅር፣ ዛሬ ተጋልጠናል።
ዛሬ ተጋልጠናል።
ከዚህ በፊት እንደዚህ ታደርጉ ነበር ማለት ነው?
እንዴ እናንተ ሰዎች ቆይ ስለምን እያወራችሁ እንዳላችሁ ግን ታውቋችኋል?
አንቺ ራስሽ ልጁ ስለምን እያወራ እንደሆነ ልታስረጅን ትችያለሽ?
ይህን ልጅ አንድ ነገር ሳላደርገው ከፊት ለፊቴ ዞር አድርጉልኝ።
ይሄ ስለሆነ በጣም ይቅርታ የኔ ፍቅር፣ ይሄ ይሆናል ብዬ አላሰብኩም። በጣም ይቅርታ።
ቆይ ግን አንቺ የኔን ትዕግስት መፈታተን አትይም? ምን ማድረግሽ ነው የምትስተካከዩ? እውነት አንቺ የእህቴ ልጅ ነሽ?
አጎቴ እባክህ ተረጋጋና አዳምጠኝ። ስለሚወራው ነገር እኔ ምንም አላውቅም።
ወይኔ ግሩም፣ የአንቺ መጫወቻ ሆኜ ልቅር?
ቆይ አጎቴ።
ምን ቆይ ነው? ለምንድን ነው የምቆየው?
አጎቴ ቆይ።
አጎቴ አትበይኝ።
ኧረ ግሩም ተረጋጋ እንዴ!
ምን ማረጋጋት አለ እዚህ ቤት ውስጥ? ልቀቅ!
አሁን ስራሽን ጨርሰሻል። ስለዚህ ውልቅ ብለሽ ከዚህ ቤት ሹክክ ብሎ መውጣት።
በስመ አብ! አንቺ ልጅ ግን የወሰድሽኝ ቤት እንዴት እንደሚያምር ደግሞ ከዚህ በኋላ እንዲህ አይነት ስራ ሲኖር በእኔ እንዳታስቢ።
አያሳስብ፣ እጠራሃለሁ። አንተም ደግሞ ጸባይህን ካስተካከልክ ችግር የለም።
ብሬስ
እና አሁን በወሰድከው ገንዘብ ምንድን ነው የምትጋብዘኝ?
በዚህ አይ ምንም እንደተመቸሽ። ኧረ አንቺ እንዳያሳስብሽ የፈለግሽው።
ሰሞኑን በርገር ምናምን ነገር አምሮኝ ነበር። በቃ እሱን ትጋብዘኛለህ።
በርገር? እሺ እንሂድ።